በድጋሚ እንዴት አላችሁ? ለመላው ክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ። ከዚህ ከኢትዮጵያ ቴሌቪዥን የአርቢ ቲቪ አመሻሽ የመስቀል ጉዳይንም እያነሳን ነገ ደግሞ የሚመረቀውን የኢቢሲ የጅማ ስቱዲዮን እና ሌሎች ጉዳዮችን ከዛም ከዚህም እያነሳን አብረን ቆይታ እያደረግን ነው። ከኛ ጋር ስለሆናችሁ በጣም እናመሰግናለን። ምዕራፍ 2 ላይ እንገኛለን። ምዕራፍ 2 ላይ ደግሞ archive ወይም ደግሞ የኢቲቪ ማህደርን የምንፈትሽበት ነው። ዛሬ መስከረም 17 ሲታሰብ ብዙ ነገር እናስባለን። በተለይ በኪነ ጥበብ ዓለም አንጋፋውን የሙዚቃ ሰው፣ የጥበብ ፈርጥ፣ የብዙ ሙዚቀኞች የብዙ ድምፃውያን መነሻ የሆነው እንደ አንድ ልዩ ምልክት ተደርጎ የሚወሰደው ጋሽ ጥላሁን ገሰሰን አለማሰብ አይቻልም።
የተወለደበት ዕለት ስለሆነ መስቀል በመጣ ቁጥር በየዓመቱ የምናስታውሰው ትልቅ የታሪክ አጋጣሚ ነው። ይህንን ጉዳይ ወደ በኋላ ላይ ነው የምንመለስበት ተመልካቾቻችን። ከዛ አስቀድመን ግን ቀደም ሲል በምዕራፍ 1 ቆይታችን ጅማ ወስደናችሁ ነበረ። አሁን ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ የሚገኝበት አሶሳ ከተማ ልናሻገራችሁ ነው። አሶሳ ከተማ ላይ ባልደረቦቻችን ብሩክ ተስፋዬና ኤልሻዳይ ይገኛሉ። ስለዚህ ቀጣይ ደቂቃዎችን ደግሞ እዛ የተሰናዱ ዜናዎችን እየተከታተላችሁ ትቆያላችሁ። ብሩክና ኤልሻዳይ እንዴት አምሽታችኋል? እንኳን አደረሳችሁ። ቀጣይ ደቂቃዎችን ለእናንተ አስረክበናል።
እናመሰግናለን አንተነና መታሰቢያ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ተመልካቾቻችን። ኢቲቪ አመሻሽ ዛሬ እንግዲህ ከቤኒሻንጉል ጉሙዝ አሶሳ ከተማ ላይ ኢቢሲ ስቱዲዮ በቀጥታ ወደ እናንተ መድረሱን ይቀጥላል።
ብሩክ ተስፋዬና ኤልሻዳይ ወንድማገኝ ከዚህ ከኢቢሲ አሶሳ ከሚገኘው ስቱዲዮ በቀጥታ ስርጭት ዜናዎችን ወደ እናንተ እናደርሳለን። በዜናዎቻችን በነገው ዕለት ስለሚመረቀው የኢቢሲ ጅማ ስቱዲዮ እንዲሁም ደግሞ ከቱሪዝም ጋር የተያያዙ ጉዳዮችን በአበይትነት ይዘናል። ወደ ቀዳሚው ዜና እናምራለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት በሚል በጀመረው የለውጥ ስራ በአዳዲስ ይዘቶችና አቀራረብ ወደ ተመልካች መድረሱን ቀጥሏል። ኢቢሲ የሚያካሂዳቸው የለውጥ ስራዎች በዜናና ወቅታዊ ጉዳዮች፣ በአፋን ኦሮሞ ቻናል፣ በዜናና በፕሮግራም፣ በመዝናኛ፣ በቋንቋዎች፣ በልጆች ዓለም፣ በሳይበርና በሌሎችም የመውጫ አማራጮቹ ሲካሄድ የቆየውን የይዘትና የአቀራረብ ማሻሻያን ተግባራዊ እያደረገ ይገኛል።
ከነዚህ የይዘትና የአቀራረብ ማሻሻያዎች ውስጥ ኢቢሲ ወደ ይዘት የለውጥ ስራዎች አንዱ የሆነው ህብረተሰቡን በቅርበት ለማገልገል ህዝቡ ድምፁን የሚያሰማባቸው ወጉን፣ እሴቱንና ባህሉን የልማትና የመልካም አስተዳደር ጉዳዮችን በቅርበት ለማድረስ እንዲያስችለው አዳዲስ ስቱዲዮዎችን በመገንባት ወደ ህብረተሰቡ እየበለጠ እየቀረበ ይገኛል። ኢቢሲ ግዙፉን ስቱዲዮ በተፈጥሮ ጸጋውና በተለያዩ ሰብሎች በምርታማነት በሚታወቀው ጅማ ከተማ ገንብቶ ወደ ስራ ለማስገባት ሙሉ ዝግጅቱን አጠናቋል።
ኢቢሲ በቅርቡ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ደረጃውን የጠበቀ ዘመናዊ ስቱዲዮ በመገንባት ወደ ስራ ማስገባቱ ይታወሳል። ዘመኑን በዋጀ ቴክኖሎጂ የተገነባው የጅማ ዘመናዊ ስቱዲዮ በነገው ዕለት ቅዳሜ መስከረም 18 ቀን 2017 ዓ.ም ይመረቃል።
የጅማ ስቱዲዮ መመረቅ በኦሮሚያ ክልል በተለይም በደቡብ ምዕራብ ክፍል ያለውን እምቅ የተፈጥሮ ሀብት፣ የህዝቡን ጠንካራ የስራ ባህል፣ በተለያዩ ምርቶች አካባቢው እያሳየ ያለውን ምርታዊ ለውጥ በማሳየት የህዝቡን ባህልና ወግ፣ የቱሪዝም መዳረሻዎችና ታሪካዊ ስፍራዎችም እንዲሁም ህዝቡ በየደረጃው የሚያነሳቸውን የመልካም አስተዳደር ጉዳዮችን በማንሳት የተጀመረው ሁለንተናዊ የልማትና የለውጥ ስራዎችን በማገዝና በማስተዋወቅ አንዱ ከሌላኛው እንዲማር የሚያስችሉ ዘገባዎችና ትንታኔዎችን በቅርበት ለአድማጭ ተመልካቾቹ ለማድረስ ትልቅ አቅም ይሆነዋል።
አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ በጉባኤው ላይ የተሳተፉ የሚገኙ የአፍሪካ ሀገራት መሪዎችና ዲፕሎማቶች ጠየቁ። ከ1 ቢሊዮን በላይ ሕዝብ ያላት አፍሪካ በምክር ቤቱ ቋሚ መቀመጫ ለማግኘቷ ፍትሐዊ አይደለም በማለትም እየሞገቱ ይገኛሉ።
ልማት ሚኒስትር ቻርለስ ሚሉፒ አፍሪካ በጸጥታው ምክር ቤት ቋሚ ውክልና ማግኘት አለባት የሚለው መልእክት ይበልጥ ከፍ ብሎ እየተሰማና ለሚመለከተው ሁሉ እየደረሰ እንደሚገኝ ለቲአርቲ ገልጸዋል። አፍሪካ በተመድ ውስጥ ፍትሐዊ ውክልና ያስፈልጋታል፣ ቋሚ የጸጥታው ምክር ቤት አገራትም ምክር ቤቱ ላይ ማሻሻያ ማድረግ አለባቸው ብለዋል።
በተባበሩት መንግስታት ድርጅት የናሚቢያ ቋሚ መልእክተኛ ፔንዳ ናንዳ ከቋሚ መቀመጫ ባለፈ አፍሪካ ድምፅን በድምፅ የመሻር መብት ሊኖራት ይገባል፣ በዓለም ጉዳዮች ላይ መወሰንም ይገባናል ሲሉ ገልጸዋል።
የጋና የጤና ሚኒስትር ቦርናንድ ኦኮቦዬ በጠቅላላ ጉባኤው አፍሪካ በተመድ ያላት ኢፍትሐዊና ነባራዊ እምነት ያላገናዘበ ውክልና መቀየር አለበት የሚለው አጀንዳ የቅድሚያ ትኩረት እንደተሰጠው አመላክተዋል።
ክቡራን ተመልካቾቻችን፣ አሁን ደግሞ ከቱሪዝም ጋር ወደ ተያያዙት ጉዳዮቻችን እናልፋለን። በኢትዮጵያ በተለያየ ጊዜ የተገነቡና አሁንም በሂደት ላይ ያሉ የቱሪዝም መዳረሻዎች ለሀገሪቱ የምጣኔ ሀብት እድገት ትልቅ አበርክቶ እንዳላቸው ይነሳል። የእነዚህ ፕሮጀክቶች ጅማሮ ደግሞ ተደብቀው የነበሩ ሀብቶችን ማውጣት ከማስቻላቸውም በተጨማሪ ቀጣናዊ እውቅናን በማስገኘት ላይ ናቸው።
በዚህም ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ቀጠናዊ ጥምረት በሆነው የምስራቅ አፍሪካ የልማት በይነ መንግስት ባለስልጣን ኢጋድ በኩል የቱሪዝም ሻምፒዮን ሆነው ተመርጠዋል። ተስፋዬ ጫኔ ተጨማሪውን ይዟል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ እንደ ሀገር ትኩረት ከተሰጣቸው ምጣኔ ሀብታዊ እንቅስቃሴዎች መካከል የቱሪዝም ዘርፉ አንዱ ነው። በተለይ ቱሪዝም በሀገሪቱ ምጣኔ ሀብታዊ እድገት ላይ የተሻለ አበርክቶ እንዲኖረው በሚል ከአምስቱ ሀገራዊ የምጣኔ ሀብት የትኩረት አቅጣጫዎች መካከል ተካቶ ስራዎች ሲከናወኑ ቆይተዋል። በዚህም ዘርፉ ወረቀት ላይ ከተቀመጠው እቅድ ባለፈ መሬት ላይ እየወረደና በተግባር የተፈተነ ስኬት እንዲኖረው ጠቅላይ ሚኒስትር አብይ አህመድ ትልቁን ኃላፊነት በመውሰድ በርካታ ስራዎችን አከናውነዋል። በተለይ እንደ ኢትዮጵያ ላለ የሰፋፊ ታሪክና ቅርስ ባለቤት ለሆነ ሀገር የቱሪዝም ኢንዱስትሪው ላይ መጠነኛ እሴትን መጨመር የታለመውን እቅድ ማሳካት እንደሚያስችል እርግጥ ነው። ጠቅላይ ሚኒስትር አብይ አህመድም በአንድ ወቅት የሀገሪቱ የታሪክ አካል የነበሩና ተደብቀው የቆዩ የቱሪዝም መዳረሻዎችን ከዘመኑ ጋር እንዲዘምኑ ማድረግ ችለዋል። ከገበታ ለሸገር እስከ ገበታ ለሀገር ብሎም እስከ ገበታ ለትውልድ የተገነቡና አሁንም በሂደት ላይ የሚገኙት እነዚህ የቱሪዝም መዳረሻዎች ገና ከጅምራቸው የበርካቶችን ቀልብ በመሳብ ሀገራዊ ሀብት መሆን ችለዋል።
ብዙ ጊዜ ሰዎች ሀብት ላይ ተቀምጠው የማየት ብልጽግና ባለመታደላቸው ብቻ ሌሎች በቀላሉ ሀብታቸውን ሲወስዱባቸው ይታያል። እጅግ የተከበራችሁ እንግዶች፣ አሁን ያለሁት ከጀርባዬ በ2፣ 3፣ 400 ሜትር ውስጥ ዝሆን የሚታይበት ቦታ ነው። ከፊት ለፊቴ እንዲህ አስደማሚ የሆነ በማንኛውም መመዘኛ እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያ የሚያስፈልገን የማየት ብልጽግና ነው።
አንዳንዶች አሁን ላይ በርካታ ጎብኚዎች ለመንፈስ እርካታና ለአእምሮ ሰላማቸው በቀዳሚነት የሚመርጧቸው ቦታዎች ለመሆን ችለዋል። እነዚህ ፕሮጀክቶች በቀጣይ ደግሞ በሀገሪቱ ምጣኔ ሀብት ላይ በሚፈለገው ልክ አበርክቶ እንደሚኖራቸውና በእርግጥም ከአምስቱ የሀገሪቱ ምጣኔ ሀብት ምሰሶዎች መካከል እንደሚሆኑ ሳይታለም የተፈታ እውነት ነው።
አሁን እየተጨመሩ ያሉ የገበታ ፕሮጀክቶች የጨመሩት መዳረሻ ብቻ ሳይሆን የቱሪዝም infrastructure መንገዱን ጭምር ስለሆነ ከፍተኛ ፋይዳ አላቸው ማለት ነው። የተለያየ ዓለም ቱሪስት እዚህ ቢመጣ ከሁሉም የሚፈልገውን ያገኛል። ፓርኩ በደንብ የተጠበቀ ነው። ከዛም ባሻገር ደግሞ የተፈጥሮ መልክዓ ምድሩ በጣም ማራኪ ነው። So ከዚህ አንጻር እንግዲህ ሁሉም የሚፈልገውን ያገኛል እዚህ ቦታ።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተገነቡት እነዚህ የቱሪዝም መዳረሻዎች ታዲያም አሁን ላይ ቀጠናዊ እውቅናም እንዲሰጣቸው ምክንያት እየሆኑ ነው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ቀጠናዊ ጥምረት በሆነው የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በኩል የቱሪዝም ሻምፒዮን ሆነው ተመርጠዋል። ጠቅላይ ሚኒስትር አብይ አህመድ አዲሱ የኢጋድ የቱሪዝም ሻምፒዮን መሆናቸውን ስንገልጽ ኩራት ይሰማናል ሲል ኢጋድ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። የጠቅላይ ሚኒስትሩ ልምድና ተሞክሮ የቀጠናውን ቱሪዝም ለማሳደግ በሚደረገው ጥረት ከፍተኛ ሚና እንደሚኖረው ኢጋድ ይፋ አድርጓል። ለ3 ዓመት ይቆያል የተባለው ይህ ኃላፊነት በምስራቅ አፍሪካ ቱሪዝምና ባህል ላይ እንዲስፋፋም ጠቅላይ ሚኒስትሩ ድጋፍ ያደርጋሉ ተብሏል። በተጨማሪም የጠቅላይ ሚኒስትሩ አመራር በኢጋድ አባል ሀገራት ዘንድ የኢኮኖሚ እድገትን ለማምጣት ቅርሶችንና አካባቢን ለመጠበቅ ከፍተኛ አስተዋጽኦ እንደሚያደርግም ድርጅቱ ይፋ አድርጓል።
የቀድሞው የአሶሳ ገዢ ሼህ ሆጀሌ አልሐሰን በአድዋ ጦርነት ወቅት ከንጉሠ ነገሥት ሚኒሊክ ጎን ተሰልፈው ጣሊያንን ካንበረከኩ ጀግኖች መካከል ስማቸው ጎልቶ ይነሳል።
ሼህ ሆጀሌ ከጦርነት በኋላ ከአጼ ምኒልክ የራስነት ማዕረግ ቢሰጣቸውም የሼህነት ማዕረግ አለኝ ብለው ሳይቀበሉት መቅረታቸው ይነገራል። እኚህ ታላቅ ሰው ራሳቸውን በመሰረቱት አሶሳ ውስጥ የመታሰቢያ ሙዚየም ተገንብቶላቸዋል። ማህሌት ታደለ ይህንኑ ሙዚየም ታስቃኘናለች።
በአድዋ ጦርነት ጊዜ 5000 እግረኛና ፈረሰኛ ወታደሮችን አሰልፈው ለድሉ መገኘት ከፍተኛ አስተዋጽኦ ማድረጋቸው የሚነገርላቸው የዚያን ጊዜው የአሶሳ ገዢ የነበሩት ሼህ ሆጀሌ በከተማዋን በመሰረቱበት አካባቢ ነው የምንገኘው። አዳራሽ ከፍተው ፍርድ ሲሰጡ፣ ዳኝነት ሲሰጡ የነበረበት ቦታ እንደሆነም ይነገርለታል። የያኔው የችሎት አዳራሻቸው፣ የዛሬው ደግሞ የሼህ ሆጀሌ ማስታወሻ ተደርጎ የተሰራው ሙዚየም የሚገኝበትን ስፍራ ልንመለከት አሶሳ ተገኝተናል። አብራችሁን ሁኑና ሙዚየሙ ምን ይመስላል የሚለውን ተመልከቱ። ሰላም ኖት? እንደምን አሉ? ማህሌት እባላለሁ።
ስሜ ሱሌማን አብዱላ ይባላሉ። የቀድሞ የክልሉ ባህልና ቱሪዝም ቢሮ አስጎብኝ ነኝ። ይሄ ሼህ ሆጀሌ ችሎት አዳራሽ በ1886 እንደተሰራ ነው። ወደ 2009 አካባቢ ላይ እንደገና reconstruct ተደርጎ ነው የተሰራው። ዳኝነት ሲሰጡ የነበሩት እዚህ ውጭ ነበር የሚሰጡት፣ እዚህ በር ላይ ነበር። ከዛ በኋላ ይሄ ሁለት በረንዳ ነበረው። በሰዓቱ ፍርዱን የሚቀበሉ ሰዎች እዛ አካባቢ ይቆማሉ። ሼህ ሆጀሌ ደግሞ በዛን ሰዓት ታዋቂ ሰዎችን ከተለያዩ ቦታ በመጥራት ግራና ቀኝ አስቀምጦ ይዳኙ ነበር። እዚህ ውስጥም ያሉትም ታሪክና ሌሎች ልጆቻቸው ፎቶግራፎችና እሳቸው ሲጠቀሙበት የነበሩት እቃዎችም እዚህ ውስጥ እናገኛለን ማለት ነው። ከአባታቸው ከአልሐሰን መሐመድ እና ከእናታቸው ከወይዘሮ ፊዳል ወደልሃጅ በ1817 በሆመሻ ወረዳ ሄንሄን በምትባል ቀበሌ ነው የተወለዱት። ሼህ ሆጀሌ ለአባታቸው እናታቸው ልጅ 17ኛ ልጅ ናቸው። ገና በኃይልነት ብቃታቸው ወንድያቸው ከአባታቸው ዘንድ በ23 ዓመታቸው የጦር መሪ ተደርጎ እንዲሾሙ ተደርጓል። አጼ ምኒልክ የቤኒሻንጉል ጉሙዝን አካባቢ ከተቆጣጠሩ በኋላ በሀገር ገዥነት ስልጣናቸው ቀጥሎ አጼ ምኒልክ ለተለያዩ ሀገር ገዢዎች ስልጣን በሚሰጡበት ሰዓት ለሼህ ሆጀሌ ራስ ሆጀሌ ብሎ ሲሰጧቸው ሼህ ራሱ ማዕረግ ነው በማለት ሳይቀበሉ ቀርተዋል። ሼህ ሆጀሌ በተለያዩ ጊዜያት ካገቧቸው ሚስቶች 77 ልጆችን ወልዷል ማለት ነው። ከአጼ ምኒልክም ከአጼ ኃይለ ሥላሴ ጋር ትልቅ diplomatic ነበራቸው። አቢሲኒያ ባንክ ሲቋቋም 13 ብልቃጥ ወርቅ በመስጠት ባንኩ እንዲቋቋም አድርጓል። ከዛ በመቀጠል ደግሞ አጼ ኃይለ ሥላሴ እንግሊዝ ስደት ላይ ያሉ ለ5 ዓመታት ስደት ላይ ያሉ ጠበቃ እንዲቆምላቸው 13 ብልቃጥ ወርቅ ሰጥቶ ጠበቃ እንዲቆምላቸው አድርጓል። ከዛ በመቀጠል የኢትዮጵያ ማርሽ ባንድም እንዲቋቋም 50 ሰዎችን ከዚህ በመላክ የማርሽ ባንዱ እንዲቋቋም አድርጓል። ሼህ ሆጀሌ ናቸው። ከ1817 እስከ 1931 የሳቸው ፎቶ የሚያሳይ ነው። እዚህ ጋር ደግሞ ሼህ ሆጀሌ ሀሰን የመጀመሪያ ልጃቸው ሼህ አልማህዲ ሆጀሌ ናቸው። ከዛ በመቀጠል ደግሞ ደጃዝማች አሻፊ ሆጀሌ ናቸው። ደጃዝማች አሻፊ ሆጀሌ የዚህ አካባቢ የወረዳ ክፍለ ሀገር ገዢ አስተዳዳሪ ነበሩ። ከዛ በመቀጠል ደግሞ ደጃዝማች አብዱራሂም ሆጀሌ ናቸው። የአሁኑ የአሶሳ ከተማ አስተዳደር ክቡር አቶ አብዱልከሪም አብዱራሂም አባት ናቸው። የአሁኑ ከንቲባችን አባት ናቸው። እሳቸውም የወለጋ ክፍለ ሀገር ገዢ ምክትል አስተዳዳሪ ሆኖ በአፄ ኃይለ ሥላሴ ጊዜ አስተዳድሯል። እዚህ ጋር ሼህ ሆጀሌ በተለያዩ ቦታዎች ሲሄዱ አብሯት ይዞ የሚንቀሳቀሷት ወንበር ነች። እዚህ ጋር የደጃዝማች አሻፊ ካባ ነው፣ ከልጅ ኢያሱ የተሰጣቸው። ይሄ እዚህ ጋር ቅድም የነገርኩሽ አጼ ምኒልክ ለሼህ ሆጀሌ የጻፉት ደብዳቤ ነው። ስለ ወርቅ ጉዳይ ነበር የጻፉላቸው። በዛን ሰዓት ከዚህ ግብር የሚከፈለው ድሮ ወርቅ ነበር። ከዛ መቀጠል ደግሞ አጼ ኃይለ ሥላሴ የጻፉላቸው ደብዳቤ አለ እዚህ ጋር የኢትዮጵያ ባንክ ሲመሰረት። አጼ ኃይለ ሥላሴ ምንድን ነው ያሉት? ይህን የበሬ ቆዳ የሚያክል ቦታ ይሰጣቸዋል። ከዛ በኋላ ሼህ ሆጀሌ ብልጥም ስለነበሩ ያን የበሬ ቆዳ እየቆራረጡ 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 ቀጭን ሲሆን ከጳውሎስ ሆስፒታል ተነስቶ እንጦጦ ደረሰ። ከዛ በኋላ እንጦጦ ሲደርስ ጉለሌ ብያለሁ ከምሎ ጉለሌ የሚል ስያሜ ተሰጠው። ከዛ በኋላ
እሳቸው ነበሩ ጉለሌ ያሉት አካባቢ ምን ማለት ነው?
አዎ። ጉለሌ ብያለሁ ከምሎ፣ አዎ፣ ጉለሌ ከምሎ ማለት ነው። ከዛ በኋላ ጉለሌ የሚለው ተሰጠ። እስከ እንጦጦ ድረስ ጉለሌ ተብሎ ነው የሚጠራው። አሁን እዛ ድረስ 6 ኪሎ ጨምሮ ጉለሌ ተብሎ ስለሚጠራ ጉለሌ የሚለው ስም ተሰጠው።
አዲስ አበባ ውስጥ ነው ይሄ።
አዲስ አበባ። ከዛ በ1898 የመጀመሪያ ቤተ መንግስታቸውን ሩፌል አካባቢ ሰሩ። ከዛ ሩፌል ቤተክርስቲያን ደግሞ ከሀገር የሚመጡ ኦርቶዶክስ ተከታዮች ስላሉ ከሞቱ እዚህ እንዲቀበሩ በማለት ቦታ ሰጥቷቸዋል። ሲኒማ አድዋ የእሳቸው ነበር። እሳቸው ናቸው የሰሩት። ሲኒማ አድዋን ሰይጣን ቤት ተብሎ የሚጠራው ድሮ እሳቸው ናቸው የሰሩት። ይሄ ሎህ ይባላል። ደብተር ነበር በሰዓት ድሮ እዚህ ላይ ነበር የምጽፈው። እኔም ተምሬበት።
መጻፊያ ነው ይሄ።
መጻፊያ ነው። እኔም ተምሬበታለሁ። የቁርአን ትምህርቶችን ተምሬበታለሁ። ያ
በዚህ ተምረዋል እርስዎ? በዚህ ዘመን ደርሰዋል።
ከዛ እቺ መጻፊያ ነች። ይሄ ቅድም እንደነገርኩሽ ሼህ ሆጀሌ በአድዋ ጦርነት ላይ ተሳትፏል። በጀነራል አንገር የሚመራ ቡድን እዛ ተሳትፎ ድል በሚያደርግበት ሰዓት ይህንን ጎራዴዎች ሲጠቀሙ እንደነበር ነው።
እሳቸው በስንት ዓመታቸው አረፉ? ሼህ ሆጀሌ እድሜያቸው 113
113 ዓመታቸው ላይ ያረፉት። ዓመት። አዎ፣ ትልቅ ሰው ነበሩ።
ትልቅ ሰው ነበሩ። በጣም ሌሎች ነገሮችስ ምን አሉ? እንደ ማስታወሻ ሼህ ሆጀሌን ለማስታወስ የተሰሩ ምን ነገሮች አሉ? ሌሎች ከሙዚየሙ ውጭ እዚህ አሶሳ ላይ?
እስካሁን በሼህ ሆጀሌ ስም እስካሁን የተሰራ ነገር የለም። ግን እስካሁን ይሄ ችሎት አዳራሻቸው ነው። በዛ ችሎት አዳራሽ የሼህ ሆጀሌ ችሎት አዳራሽ ሙዚየም ተብሎ ተሰይሟል። ብዙ ስሞች መሰየም የነበረበት ቢሆንም እስካሁን የኢትዮጵያ አሁን ለምሳሌ የኢትዮጵያ ህዳሴ ኤርፖርት፣ አሶሳ ህዳሴ ኤርፖርት አሁን ሼህ ሆጀሌ ኤርፖርት ቢባል ማጋነን አይሆንም ማለት ነው።
በጣም ነው የማመሰግነው እንደዚህ ሙዚየሙን ስላሳያችሁኝ አመሰግናለሁ። በጣም እሺ።
በጣም እኔም አመሰግናለሁ።
የሺናሻ ብሔረሰብ የዘመን መለወጫ በዓል ጋሬ ወሮ በአሶሳ ከተማ በተለያዩ ዝግጅቶች ተከብሯል። በዓሉ አሮጌውን ዓመት በመሸኘት አዲስ ዓመት ብሩህ ተስፋ የሚሰነቅበት የፍቅርና የአንድነት የሰላም በዓል እንደሆነም ይነገራል።
በአሶሳ ከተማ የነበረውን አከባበር የተከታተለው ሪፖርተራችን ጀማል አህመድ ተከታዩን ዘገባ አዘጋጅቷል። እንከታተል።
የሽናሻ ብሔረሰብ የዘመን መለወጫ የሆነው የጋሪ ወሮ በዓል በአሶሳ ከተማ በተለያዩ ዝግጅቶች ተከብሯል። በዓሉ ፍቅር የሚነግስበት፣ አዲስ ተስፋ የሚታይበት የአዲስ ዓመት ማብሰሪያ ነው ይላሉ የብሔረሰቡ ተወላጆች።
እንኳን አደረሳችሁ፣ እንኳን አደረሰን። ጋሪወሮ በተለይ በሽናሻ ብሔረሰብ ጋር የዘመን መለወጫ ነው። ጋሪወሮ በዓል ሲደረግ የተቀያየመ የተኮራረፈ ሰው ያው ይቅርታ ተባብሎ የሚተራረቅበት ሰዓት፣
አዳዲስ እህል የደረሱ እህሎች የሚቀመሱበት፣ በይቅር ባይነት በጋራ እየተገናኙ በዓሉን የሚያከብሩበት ነው።
ሴቱም ወንዱም ያላገባም መጥቶ የሚገናኝበት ስለሆነ ጭፈራው ላይ ሊተጫጭበት የሚችል ሊተያይበት የሚችልበት መድረክ ስለሆነ መልካም አጋጣሚዎች አሉ ማለት ነው። በዚህ ላይ
በበዓሉ ተገኝተው መልእክት ያስተላለፉት የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ወይዘሮ አስካል አልቦሮ ጋሪ ወሮ የአንድነት በዓል በመሆኑ እሴቶቹ ተጠብቀው ሊቀጥል ይገባል ብለዋል።
ይህ በዓል አሮጌውን ዓመት ከነ ችግሮቹ በመሸኘት በአዲስ የለውጥ አስተሳሰብና በአዲስ የአብሮነት ተስፋ ደምቀን አዲሱን ዓመት የምንቀበልበት ከመሆኑም ባለፈ ከሌሎች ወንድም ብሔሮችና ብሔረሰቦች ጋር ያለንን ዘመን ያስቆጠረ ወንድማማችነት በአዲስ አስተሳሰብ ለላቀ አገራዊ ለውጥ በጋራ የምንተጋበት የለውጥ ማብሰሪያ በዓል እንደሚሆን በእጅጉ አምናለሁ።
የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮም በዓሉን ይበልጥ ለማስተዋወቅ እየሰራ ስለመሆኑ ምክትል ኃላፊው አቶ ሞሲሳ መሸሻ ተናግረዋል።
የክልሉ ባህልና ቱሪዝም ቢሮም ከሚመለከታቸው አካላት ጋር በመሆን የጋሪዋሮ በዓል ባህላዊ እሴቱን ሳይበረዝና ሳይከለስ ለትውልድ እንዲሸጋገር ከማድረግ ባለፈ አንዱ የቱሪዝም መዳረሻ እንዲሆን ባለፉት ዓመታት ተከታታይ ያለው የጥናት ስራዎችን ያካሄደ ሲሆን በዚህ ዓመት የጥናት ስራውን ተጠናቅቆ በመጽሐፍ ታትሞ ለማስተዋወቅ ሰፊ ስራዎች እየሰሩ ይገኛሉ።
በተለያዩ ጭፈራዎችና ባህላዊ ክዋኔዎች ታጅቦ በተከበረው የጋሪ ወሮ በዓል ርዕሰ መስተዳድር አሻድሊ ሐሰንን ጨምሮ የክልሉ ከፍተኛ አመራሮችም ታድመውበታል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የተከበራችሁ ተመልካቾቻችን፣ ኢቲቪ አመሻሽ አሶሳ ኢቢሲ ስቱዲዮ በቀጥታ ወደ እናንተ ሲደርስ ቆይቷል።
የምሽቱን የኢቲቪ አመሻሽ የአንድ ሰዓት ዜናዎችን ብሩክ ተስፋይና ኤልሻዳይ ወንድማገኝ እዚህ አሶሳ ከሚገኘው የኢቢሲ ስቱዲዮ ዜናዎቹን እየመራን ወደ እናንተ አደረስን። ኋላ ላይ 2 ሰዓት ላይ እንገናኛለን። አዲስ አበባ ወደሚገኘው ዋና ስቱዲዮ እናመራለን። እዚያ መታሰቢያ ደረጀ እናንተነህ ደግፌ ይጠብቋችኋል። ከእነሱ ጋር ቆይታ አድርገው።
መልካም፣ በጣም እናመሰግናለን ባልደረቦቻችን ብሩክ ተስፋዬና ኤልሻዳይ ወንድማገኝ አሶሳ ከሚገኘው የኢቢሲ ስቱዲዮ ላደረሳችሁን መረጃ። እንዳላችሁት በሶስተኛው ምዕራፍ ደግሞ መልሰን እንገናኛለን። መልካም ቆይታ ይሁንላችሁ። አሁን ቀጥታ የምናመራው ወደ ኢቲቪ ማህደር ይሆናል። ቀደም ሲል መግቢያችን ላይ አንስተነዋል። ጥላሁን ገሰሰ፣ ጋሽ ጥላሁን ገሰሰ ብል ደስ ይለኛል። በኢትዮጵያ ሙዚቃ ታሪክ ክቡር ዶክተር አርቲስት ጥላሁን ገሰሰ በኢትዮጵያ ሙዚቃ ታሪክ ቀዳሚና ተወዳጅ አርቲስት ነው።
ሁሉም ያስኬዳል።
ሙዚቃ አሁን ለደረሰበት ደረጃ የአርቲስት ጥላሁን አበርክቶ ከፍተኛ እንደሆነ ይነገራል።
በየዓመቱ መስቀል በመጣ ቁጥር የምናስታውስበት ደግሞ ምክንያት አለን። እንግዲህ በሙዚቃ ስራዎቹ የምናከብረው ይህ ታላቅ ሰው ወደዚች ምድር የመጣው 1933 ዓ.ም ላይ ልክ በመስቀል እለት ነበርና ይህንኑ ታሳቢ አድርገን መለስ ብለን የሙዚቃ ስራዎቹንና ሕይወቱን በአጭሩ እናስቃኛችኋለን። መሀሪ አለሙ አዘጋጅቶታል።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13።
ከሀገር ፍቅር ቲያትር ቤት እስከ ክቡር ዘበኛ ኦርኬስትራ፣ ከብሔራዊ ቲያትር እስከ ካሴት ላይ ስራዎቹ ዘመኑን በሙዚቃና ጥበብ ስራው የበርካቶችን ቀልብ መግዛት የቻለ ነው። ስለ ድምፃዊው ኃያልነት በ1950ዎቹ የነበሩ ከሀገር ውስጥ እስከ ዓለም አቀፍ ጋዜጦችም ሳይቀር ደጋግመው ጠርተውታል። በሙዚቃው የተመሰጡ፣ በድምፀቱ የተሳቡ አድማጮቹም ብዙ ብለውለታል። ጥላሁን ገሰሰ። ጥላሁን በሙዚቃ ሙያው ከተሰለፈ ጊዜ ጀምሮ ያልዳሰሳቸው ርዕሰ ጉዳዮች አልነበሩም። ስለ እናት፣ ስለ ሀገር፣ ስለ ፍቅር፣ ስለ ጀግንነት፣ ስለ ውበት በጥበቡ ያልቃኘበት ጉዳይ የለም እየተባለ ተደጋግሞ ይነሳል።
መለያየት ሞት ነው ለተወደደ ሰው፣ ስቃይ ላሳየኝ ደርሶብኝ ብቀምሰው፣ ስቃይ ላሳየኝ ደርሶብኝ።
የእሱ ዘመን ወጣቶች ተስረቅራቂ ድምፁን በመድረኩ እየታደሙ፣ የአርቲስቱን የጥበብ ለዛ በዓይናቸው እያዩ፣ በጆሯቸው አጣጥመው በደስታ ቦርቀዋል።
እኔ በበኩሌ
ይህ ድምፀ መረዋውና ወደር ያልተገኘለት አርቲስት ጥላሁን ገሰሰ ገና ከትምህርት ቤት ዘመኑ ጀምሮ ለጥበብ የተፈጠረ በሚመስል መልኩ የልጅነት ዝንባሌው ሙዚቃና ጥበብ ይመስጠው እንደነበር በሕይወት ዘመኑ ለኢቲቪ ማስታወሱ አይዘነጋም።
እዚህ ትምህርት ቤት ውስጥ በምማርበት ጊዜ ስለ እንግሊዘኛ፣ ስለ ሂሳቡ፣ ስለ ጂኦግራፊው ትተህ ምን ነው የመዝሙር ሰዓት በደረሰ ብዬ የምጓጓበትና ኩርኩም የምቀምስበትን ቦታ ነበር።
ጥላሁን ገሰሰ ከአባቱ ከአቶ ገሰሰ ወልደ ኪዳንና ከእናቱ ጌጤ ግሩሙ በ1933 ዓ.ም በወሊሶ አውራጃ ሶየማ በተባለች ቦታ ነው የተወለደው። በወላጆቹ አለመስማማት በሕፃንነት ዕድሜው ከአያቱ ጋር ኑሮ ጀመረ። በወሊሶ ራስ ጎበና ዳጨው ትምህርት ቤት እንዲገባ ያደረጉት አያቱ በትምህርቱ ላይ ትኩረት እንዲያደርግ ቢወተውቱም ጥሪው ጥበብ ሆነና በትምህርቱ ሊቀጥል አልፈለገም። የወቅቱ የራስ ጎበና ትምህርት ቤት ርዕሰ መምህር የነበሩት ሱዳናዊው ሻዲድ ወደ ሱዳን ሄዶ ሙዚቃ እንዲያጠና ይመክሩት ነበርም ይባላል። የጥላሁንን ሙዚቃ መክሊትህ ነው ባይ ድምጾች በዚህ አላበቁም። ከሀገር ፍቅር ቲያትር ቤት ሙዚቃና ቲያትር ለማቅረብ የሄዱትና በለጋ ዕድሜው የጥበብ ስሜቱን የተረዱት ንጋቱ አከልካይና ኢዩኤል ዮሐንስም ወደ አዲስ አበባ ሄዶ ተሰጥኦና ችሎታውን አደባባይ እንዲያወጣ መሻታቸውን ገልጸውለታል። ጥላሁን ጥበብ ጠርተዋለችና በጭነት መኪናም ሳይቀር በመንጠልጠል ነው በብዙ ውጣ ውረድና የእግር ጉዞ በማድረግ አዲስ አበባ ጠበንጃ ያዥ አካባቢ መኖሪያውን አድርጎ የሀገር ፍቅር ቲያትር ቤትን አህዱ ብሎ የተቀላቀለው። በቲያትር ቤቱ የጥበብ ስራዎቹን የተመለከቱት ቀዳማዊ አፄ ኃይለሥላሴ ተፈላጊ ድምፁ በማይፈለግ ቦታ እንዳይቀር ብርታት ሆነውልኛል ብሏል ጥላሁን ባንደበቱ።
ከጃንሆይ ጋር የተነሳሁት እዛ ላይ አፄ ኃይለ ሥላሴ የተናገሩት አነጋገር አለ። ይህ እግዚአብሔር የሰጠህን ስጦታ አልባሌ ቦታ ላይ አታውለው ብሎኝ የሰጡኝ መመሪያ አለ። ያ ቃል ትዝ ይለኛል።
ውባይናማ የጥርሷ ነገር ነው ውባይናማ።
የሀገሪቱን ዘመናዊ ሙዚቃ በምርኮ ውስጥ የዋለ ጀግናም ይሉታል የጥበብ ወዳጆቹ። በኢትዮጵያ የሙዚቃ ኢንዱስትሪ ነግሶ ያለፈው አርቲስቱ ሙዚቃ አሁን ለደረሰበት ደረጃ የራሱን አሻራ ያሳረፈ መሆኑም ተመስክሮለታል።
በዘመናዊ ሙዚቃ በተለይ ከፍተኛ እገዛ አድርጓል። የጥላሁን የመድረክ ላይ ብቃት ከዛ ወዲህ ነው ዘመናዊ ዘፋኞች ሁሉ የጥላሁን style እየያዙ የራሳቸውን እያሳደጉ የመጡ።
ጥላሁን ገሰሰ በጥበብ ስራው ላበረከተው አስተዋጽኦ የክብር ዶክትሬት ከአዲስ አበባ ዩኒቨርሲቲ ለመቀበል የበቃ ታላቅ የጥበብ ሰው ነው። ታዲያ ይህ አውሮፕላን መጣ እየገሰገሰ የሙዚቃው ንጉሥ ጥላሁን ገሰሰ በማለት ኢትዮጵያውያን ያወደሱት አርቲስቱ ዕለተ መስቀል 1933 የልደት ቀኑን በማስታወስ ኢቲቪ ዘክሮታል።
ኢቲቪ አመሻሽ እንግዲህ አንጋፋውን
የማናስብበት ጊዜ አለ። ቀደም ሲል እያልሽ ነበር። ፍቅርን ይዘፍናል፣ ኢትዮጵያዊነትን፣ ሀገርን፣ አንድነትን
ከመዝፈን ባለፈም ደግሞ በስሜትም ይገልጸዋል።
ስሜት፣ እንባው፣ facial expression ኑ።
በጣም ጊዜ ኖሮን ሰፊ ጉዳዮችን ብናነሳ ጥሩ ነበረ።
በህይወት ቢኖር 84 ዓመት የሆነው ነበር ማለት ነው።
መልካም፣ በስራዎቹ ሁሌ የምንዘክረዋለን። ያው በስራዎቹ ህያው ነው። ኢቲቪ አመሻሽ በሁለተኛ ምዕራፍ ቆይተው እነዚህን ጉዳዮች ዳሰሰ። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ካፍታ በኋላ በምዕራፍ 3 ዳግም እንገናኛለን። መልካም በዓል።